ሰላም የራፋት ወይል ምዕላድ ቤተሰቦች፣ እንዴት ናችሁ? ትናንት እንግዲህ እንደሚታወቀው May 25 የ African Liberation Day ወይም ደግሞ አሁን በቅርብ African Day ተብሎ የተሰየመው የአፍሪካ ህብረት ምስረታን ምክንያት በማድረግ፣ እንግዲህ አፍሪካ ህብረት በወሰነው መሰረት May 25 በመላው አፍሪካ የአፍሪካ ቀን ተብሎ ተሰይሞ እየተከበረ ይገኛል። ትናንትናም እንዲሁ እንግዲህ በተለያዩ የአፍሪካ ሀገራቶች መከበር ባለበት ደረጃ ባይከበርም ግን የአፍሪካ ቀን ተብሎ ስለተሰየመ ብቻ በተለያዩ ቦታዎች ላይ ቀኑ ታስቦ ውሏል ወይንም ደግሞ ተከብሯል። ስለዚህ May 25 ብቻ ሳይሆን የ May ይሄ ሳምንት ከአፍሪካና አፍሪካዊነት ጋር የተያያዙ ሀሳቦች የሚነሱበት፣ ውይይቶች የሚደረጉበት ሳምንት ነው እንግዲህ እንዳስተዋልነው፣ እና እኛም ስለ አፍሪካ ማንሳታችን አስፈላጊ ነው ብዬ አስባለሁኝ። So ከአፍሪካ ጋር በተያያዘ ላነሳ የፈለኩት ነገር ምንድን ነው? አፍሪካ እንግዲህ አፍሪካ ከመባሏ አስቀድሞ አኪቡላን ትባል እንደነበረ የተለያዩ መረጃዎች ያነሳሉ። ግን ከእሱንም ከመባሏ በፊት ጥንት የተለያዩ መረጃዎች እንደሚያመላክቱት አፍሪካ ራሷ ኢትዮጵያ ተብላ ትጠራ ነበር። አብዛኛው የአፍሪካ ክፍል ኢትዮጵያ ተብሎ ነበረ የሚጠራው። ይህንን የሚያመላክቱ በተለያዩ ዓለም አቀፍ የካርታ ባለሙያዎች የተዘጋጁ ካርታዎች ያመላክታሉ። ወይም ካርታዎች አሉ፣ ተጨባጭ የሆኑ ካርታዎች አሉ። የትኛው የትኛው የአፍሪካ ክፍል ኢትዮጵያ ይባል እንደነበረ የሚጠቁሙ ወይንም የሚያመላክቱ ማለት ነው። ከዛ ባለፈም ደግሞ የተለያዩ መጽሐፍቶች አሉ ይህንን የሚያነሱ ማለት ነው። ከዚህ ጋር ተያይዞ እንግዲህ አብዛኛው የአፍሪካ ክፍል ኢትዮጵያ ይባል ነበረ ስንል ይሄ ከምን ተነስቶ ነው የሚለውን ነገር ማንሳታችን ተገቢ ነው። እንግዲህ ሀገራችን ኢትዮጵያ ከክርስቶስ ልደት በፊት በነበራት የፖለቲካ የበላይነት፣ የምጣኔ ሀብት የበላይነት፣ የጥበብ የበላይነት፣ ጥበብ ስንል technological advancement ን refer ማድረጋችን ነው። ስለዚህ በአንድም በአስተዳደር፣ ሁለተኛ በምጣኔ ሀብት፣ ሶስተኛ በቴክኖሎጂ ወይም ደግሞ በእውቀት በስልጣኔ ላይ የነበራት የበላይነት አብዛኛውን የአፍሪካ ክፍል እንድትመራ፣ እንድትቆጣጠር፣ ግዛቷን እንድታሰፋ አስችሏታል። ይሄ አፍሪካ ላይ ብቻ ሳይሆን በተቀረውም የዓለም ክፍል ላይ የነበረን የታሪክ እውነታ ነው። ከአፍሪካ አልፈን አውሮፓ ላይ የነበረውን ስልጣኔ፣ የሴልት የሚባሉትን ስልጣኔዎች ከዛ በፊት አስቀድመን መመስረት ችለናል። ደቡብ አሜሪካ፣ ሰሜን አሜሪካ ላይ፣ ሜክሲኮ አካባቢ በብዛት የማያ civilization እንደምታውቁት እነዚህ ሁሉ ስልጣኔዎች የኢትዮጵያ ስልጣኔዎች ናቸው። Akkadian የሚባለውን ስልጣኔ የመሰረትነው እኛ ኢትዮጵያውያኖች ነን። ስለዚህ በሜሶፖታሚያም ወደ ሩቅ ምስራቅ ሀገራቶችም ወደ ቻይናም ስንሄድ የኢትዮጵያውያን አባቶቻችንን የስልጣኔ፣ የጥበብ፣ የአስተዳደር አሻራ በስፋት እናገኛለን። ለዚህ archaeological መረጃ አለው፣ paleoanthropological መረጃ አለው፣ ethnological የሆኑ መረጃዎች አሉት። ስለዚህ አገራችን ኢትዮጵያ በጥበብ ለአፍሪካ ብርሃን ሆና ነበረ። በአስተዳደር ለአፍሪካ ብርሃን መሆን ችላ ነበረ። በቴክኖሎጂ ለአፍሪካ ብርሃን መሆን ችላ ነበረ። So አፍሪካን አንድ አድርጋ አፍሪካን አንድ አፍሪካ መመስረት የቻለች ሀገር ነበረች ሀገራችን ኢትዮጵያ። እንግዲህ መላው አፍሪካ ኢትዮጵያ ይባል ነበር ካልን ምን ያህል አፍሪካ ላይ የነበራትን ድርሻ ያሳያል ማለት ነው። ይህን ነገር እንግዲህ አስፍተን ስንመለከተው አሁን ላይ እንግዲህ ዓለም ላይ ከተሰሩ ሴራዎች መካከል፣ በተለይም በኢትዮጵያ ላይ ብቻ ሳይሆን በጥቁር ሕዝብ ታሪክ ላይ ከተሰሩ ሴራዎች መካከል አንዱና ዋነኛው ብዬ የማስበው የዓለም የስልጣኔ ታሪክ ሲነሳ አንድ ብሎ የሚጀምረው ከግብጽ ነው። እንግዲህ እንግሊዞቹ ይህንን የታሪክ ሴራ ሲሰሩ Egyptology የሚባል የጥናት ዘርፍ አቋቁመዋል። ስለዚህ Egyptology ም ሆነ ሌሎች ዓለም አቀፍ የስልጣኔና የታሪክ አጥኚዎች አንድ የደረሱት ብያኔ ምንድን ነው? ጥንታዊ ስልጣኔ የሚጀምረው ከግብጽ ነው ብሎ ነው የሚደመድሙት። ራሱ የግብፅንም ስልጣኔ ደግሞ ምን ያህል ነጭ ለማድረግ ብዙ ሴራ እንደተሰራ የምታውቁት ነው። በፊልሞቻቸው፣ በመጽሐፎቻቸው እዛው ፒራሚድ ውስጥ ሄደው ያሉትን የፈርዖኖችን ጥቁር ገጽ ነጭ እስከ ማድረግ ድረስ የደረሰ ሴራ ሲሰሩ ቆይተዋል እነዚህ ሰዎች። ነገር ግን ኢትዮጵያን ከዓለም የታሪክ ምዕራፍ ውስጥ ማውጣት ስለሚፈልጉ፣ ይህንን ምክንያት በባለፈው ቪዲዮ የተወሰነ አንስተነዋል። ስለሚፈልጉ ስልጣኔ ሀ ብሎ ጀመረ ብለው ያስቀመጡት ከግብፅ ነው። ይሄ ፈጽሞ ልንታገለውና እውነተኛውን መረጃ አውጥተን ልንከራከርበት የሚገባበት ጉዳይ ነው። ምክንያቱም ኢትዮጵያ ብቻ ሳይሆን የአፍሪካ እውነተኛ ታሪክ ስለሆነ ማለት ነው። አፍሪካ ስንል ኢትዮጵያ የምንልበት የስልጣኔ ዘመን የታሪክ ምዕራፍ ስለነበረ እሱ መሸፈን ስለሌለበት ዛሬ እኛ ኢትዮጵያውያን ወጣቶች ልናደርገው የሚገባው አንደኛው ነገር ትክክለኛውን እውነተኛውን ታሪካችንን ይዘን ዓለም አቀፍ አደባባይ ላይ ወጥተን መናገርና መመስከር ነው። ስለዚህ ከግብጽ ስልጣኔ በፊት የኢትዮጵያ ስልጣኔ ነበረ። የግብፅን ስልጣኔ የወለደው የኢትዮጵያ ስልጣኔ ነው። በአስተዳደር ግብጾች የአስተዳደር ስርዓትን የተማሩት ከኢትዮጵያ ነው። ግብጽ ላዕላይ ግብጽና ታህታይ ግብጽ ተብለው ላዕላይም በመሳፍንቶች ታህታዩም በመሳፍንቶች ተከፋፍለው እርስ በርስ በሚባሉበት ዘመን ከኢትዮጵያ የሄዱ ሴት ነገስታቶቻችን፣ ከኢትዮጵያ የሄዱ ነገስታቶቻችን ሄደው ያቀኗት አንድ ያደረጓት ሀገር ነች ግብጽ። ግብፅን አንድ ካደረጉ በኋላ ነው የግብጽ ስልጣኔ አንድ ብሎ የጀመረው። ፒራሚድ መገንባት የጀመሩት እኛ አንድ ካረግናቸው በኋላና ፒራሚድ የመገንባት ሚስጥርን ካስተማርናቸው፣ ጥበቡን ካስተማርናቸው በኋላ ነው። አሉን የሚሏቸው አሁን ላይ ሚስጥራዊ ወይ አሉ ሚስጥራዊ ናቸው ብለው የሚመኩባቸው በተለይም እንግሊዞችም ሆኑ ምዕራባውያኖች ታላቁ የግብጽ የጥበብ መጽሐፍት ብለው የሚያንቆለጳጵሷቸው መጽሐፎች አሉ። ከእሱ መካከል አንዱ Book of Dead ነው። Book of Dead ማለት ልፋፈ ጽድቅ ማለት ነው። ሀገራችን ኢትዮጵያ ውስጥ ግብጽ የምትባለው ስልጣኔ ወይም የግብጽ ስልጣኔ ከመምጣቱ አስቀድሞ ሀገራችን ውስጥ እጅግ በጣም በርካታ የጥበብ የሚስጥር መጽሐፎች ተጽፈዋል። ከእነሱ መካከል አንዱ ልፋፈ ጽድቅ ነው። ከትውልድ ወደ ትውልድ ተላልፎ በንጉሱ ዘርዓ ያዕቆብ ዘመን compile የተደረገ መጽሐፍ ነው ልፋፈ ጽድቅ። ስለዚህ Book of Dead ራሱ ከኢትዮጵያ የሄደ አስተምህሮት ነው። ከስነ ከዋክብት ጋር የተገናኙ እውቀቶቻቸው፣ ከስነ ሕክምና ጋር የተያያዙ አስተምህሮቶቻቸው፣ ከፊደል ጋር የተያያዙ አስተምህሮቶቻቸው እንዳለ ማለት እንችላለን ከኢትዮጵያ የፈለሱ ናቸው። ለዚህ ተጨባጭ የሆነ የጥናት መረጃዎች አሉ። ሃርቫርድ ዩኒቨርሲቲ ያሳተማቸው የጥናት ጽሁፎች አሉ። የየል ዩኒቨርሲቲ ያሳተማቸው የጥናት ጽሁፎች አሉ። የእኛም ሀገር በቀል የሆኑ የታሪክ ባለሙያዎች የጻፏቸው መረጃዎች አሉ። ለዚህ አንደኛው ልንጠቅሳቸው የምንችላቸው እግዚአብሔር አምላክ ነፍሳቸውን በገነት ያኑርልን ሊቁ አባ ተስፋ ስላሴ ሞገስ በዚህ ዙሪያ ላይ ሰፊ ጽሁፍ ጽፈዋል። መሪራስ አማን በላይ በዚህ ላይ ሰፊ ጽሁፍ ጽፈዋል። እንዴት ግብጽ የግብፅን ስልጣኔ እንደወለድ ነው ማለት ነው። ስለዚህ አፍሪካን ስናነሳ አፍሪካ ላይ ከተሰሩት ሴራዎች ትልቁ ሴራ የአፍሪካን ታሪክ ማዛባት ነው። አንድ የአፍሪካ ስልጣኔ ሲባል የግብጽ ስልጣኔ ብቻ የማድረግ ሴራዎች ተሰርተዋል። አፍሪካ ውስጥ የግብጽ ስልጣኔ ብቻ አይደለም የተነሳው። ከዛ በፊት ትልቁ የዓለም ስልጣኔ ሀ ብሎ የጀመረበት የኢትዮጵያ ስልጣኔ አለ። ከዛ ደግሞ ወደ ምዕራብ አፍሪካም ስንሄድ፣ ወደ ጋና ስንሄድ፣ ወደ ታንዛኒያ፣ ወደ ደቡብ አፍሪካም ብንሄድ በጣም ብዙ ጥንታዊ የሆኑ ስልጣኔዎች፣ ጥንታዊ የሆኑ አገረሰብ የሆኑ እውቀቶች፣ ፍልስፍናዎች፣ የአስተዳደር ስርዓቶች ነበሩ አፍሪካ ውስጥ። እነዚህ ሁሉ እንዲዳፈኑ አድርገው ግብጽ ላይ ብቻ ተንጠልጥለው የአፍሪካን ታሪክ የግብጽ ታሪክ ብቻ ለማድረግ ቅኝ ገዢዎች በጣም በርካታ ሴራዎችን ሰርተዋል። ስለዚህ የነጻነት ቀን ብለን ስናከብር፣ የአፍሪካ ቀን ብለን ስናከብር፣ ስለዚህ የአፍሪካ ቀን ብለን ስናከብር፣ የነጻነት ቀን ብለን ስናከብር ትልቁ ዛሬ እንደ አንድ አፍሪካዊ ወጣት፣ እንደ አንድ ኢትዮጵያዊ ወጣት ልናስበው፣ ልንጠይቀው፣ ልንሰራው የሚገባው ነገር ትክክለኛውን የአፍሪካን ታሪክ በተሰማራንበት ዘርፍ ሙዚቀኛ ከሆንን በሙዚቀኛ፣ ጸሐፊ ከሆንን በጽሁፋችን፣ ደራሲ ከሆንን በድርሰታችን፣ የፊልም ባለሙያ ከሆንን በፊልማችን፣ ፖለቲከኛ ከሆንን በፖለቲካው፣ በተሰማራንበት ዘርፍ በሙሉ ትክክለኛውን አፍሪካዊ ማንነት ለዓለም ልናሳይ ይገባል። ለቀጣዩ ትውልድ ልናስረክብ የሚገባው ድርሰት አይደለም። ለቀጣዩ ትውልድ ልናስተላልፍ የሚገባው እውነተኛውን በአፍሪካዊነታችን በልበ ሙሉነት እንድንኮራ የሚያደርገውን ትክክለኛውን የስልጣኔ ባለቤትነታችንን የሚያሳየውን ታሪካችንን ነው ልናወርስ የሚገባው። እሱን ለማውረስ እኛ ቅድሚያ ልንወርሰው ይገባል። አፍሪካዊ ነን ስንል አፍሪካዊ ንቃተ ህሊና ሊኖረን ይገባል። ኢትዮጵያዊ ነን ስንል ኢትዮጵያዊ ንቃተ ህሊና ሊኖረን ይገባል። ኢትዮጵያዊ ንቃተ ህሊና ማለት ኢትዮጵያን ማወቅና መረዳት ነው። አፍሪካዊ ንቃተ ህሊና ማለት አፍሪካዊ ማንነትን ማወቅና መረዳት ነው። ማንነትን ለማወቅ ደግሞ ትክክለኛውን የታሪክ ድርሳናቶችን ማገላበጥ፣ ማወቅ፣ መረዳት ይፈልጋል። ስለዚህ የአፍሪካ ቀንን ስናከብር፣ አፍሪካን ስናስብ አፍሪካ ላይ ከተሰሩ ሴራዎች መካከል አንዱ የሆነውን የአፍሪካን እውነተኛ የታሪክ ምዕራፍ የስልጣኔ ባለቤትነታችንን የስልጣኔ ምንጭነታችንን ለመሸፈን የተደረጉ ሴራዎችን በማክሸፍ ሊሆን ይገባል። የዛሬው መልእክቴ ነው።